ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንኳን ለብርሃነ ትንሣኤው አሁንም አደረሳችሁ። ይሄ እስከ በዓለ 50 ድረስ ሰላምታ የምንለዋወጥበት የንግግራችን ሃይማኖታዊ ቃላችን ነው። እንዴት ዋላችሁ? ይሄ ድምፅ የሚሰማችሁ፣ ይሄ ምስል የሚታያችሁ ሁሉ የእግዚአብሔር ሰላም ከእናንተ ጋር ይሁን። እመብርሃን ከሁላችን ጋር ትሆንልን። አጭር የእግዚአብሔር ቃል የምንማርበት የትምህርታችን ርዕስ የአፍህን ጠማማነት ካንተ አውጣ በሚል ይሆናል። ትምህርቱ በሶሎሞን ምክር፣ በሉቃስና በኒቆዲሞስ የሕይወት ታሪክ ላይ ይሆናል። መንፈስ ቅዱስ የምትሰሙትን ቃል ይግለጽላችሁ፣ በልባችንም ይጻፍልን። የአፍህን ጠማማነት ካንተ አውጣ ያለው ጠቢቡ ሶሎሞን ነው። ጠቢቡ ሶሎሞን ጥበበኛ ነው። ጥበበኛ ስለሆነ ጥበብን ይነግረናል። ከእግዚአብሔር የተማረው አለ። ገና በገባኦን ምድር በ12 ዓመቱ እግዚአብሔር ተገለጠለት፣ አነጋገረው ይላል። ከዛም መቅደሱን ሰርቶ በመቅደሱ ፊት ሲንበረከክ እንደገና እግዚአብሔር መንፈሱን በሱ ላይ አድርጓል። በሱ ላይ ያደረ መንፈስ በእኛም በሁላችን ይደር። የሕይወት ታሪኩም አስተማሪ ነው። የወደቀበት ጊዜ አለ፣ የደከመበት ጊዜ አለ። እግዚአብሔር በንስሐ እንደገና አንስቶታል። በተለይ በመጽሐፍ ቅዱስ ተጽፎ የማታገኙት ሶሎሞን እግዚአብሔር እንዴት እንደታረቀው ሲነገር አልቅሶ ከዓይኑ የፈሰሰው እንባ ፊቱ ወርዶ ሰርዶ እስኪበቅል ሳር እስከሚበቅል ድረስ ያለቀሰ ሰው ነው። እግዚአብሔርም ስለ አባቱም ስለ እሱም ብሎ ምሕረትን አድርጎለታል። የምሕረት አምላክ ከኛ ጋር ይሆንልን። አሁን ምንድን ነው የሚነግረን? በምሳሌ ምዕራፍ 4 ላይ ቁጥር 24 ላይ የአፍህን ጠማማነት ካንተ አውጣ ይላል። ቃሉን ከቁጥር 20 ጀምሬ አነባለሁ። መንፈስ ቅዱስ እግዚአብሔር በሁላችን ላይ ይደር። ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል፣ ከዓይንህ አታርቃት፣ በልብህም ውስጥ ጠብቃት። ለሚያገኟት ሕይወት ለሥጋቸውም ሁሉ ፈውስ ነውና። አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና። የአፍህን ጠማማነት ካንተ አውጣ፣ ሐሰተኞቹን ከንፈሮችም ካንተ አርቅ። ዓይኖችህ አቅንተው ይዩ፣ ሽፋሽፍቶችህ በቀጥታ ይመልከቱ። የእግርህን መንገድ አቅና፣ አካሄድህም ሁሉ ይጽና። ወደ ቀኝም ወደ ግራም አትበል፣ እግርህንም ከክፉ መልስ። ይህንን ቃል ስንሰማ በውስጣችን አሁን እግዚአብሔር ምንድን ያስተማረኝ ከዚህ ቃል የሚለውን የወሰድነው ይኖራል። በመጀመሪያ ልብህን ጠብቅ። የሕይወት መውጫ ከየት ነው? ከዛ ስለሆነ ልብህን ጠብቅ። ከዛ ደግሞ የሚነግረን አጥብቀህ ልብህን ጠብቅ ካለ የሕይወት መውጫ ከሱ ነው ካለ በኋላ የአፍህን ጠማማነት ካንተ አውጣ ይላል። የአፍህን ጠማማነት ካንተ አውጣ። ቀጥሎ ደግሞ ሐሰተኛ ከንፈሮችን ካንተ አርቅ ይላል። የአፍ ጠማማነትና የከንፈሮች ሐሰት ምንድን ነው? ሁለቱም ተመሳሳይ ነገር ነው የሚመስለው፣ ግን አይደለም። የአፍህን ጠማማነት ካንተ አውጣ፣ የራስህ ሕይወት ውስጥ የምትናገረውን ከንቱ ንግግር። ሁለት የከንፈሮችህን ደግሞ የከንፈሮችን እነሆ ሐሰተኛነት ካንተ አርቅ ማለት በሌላው ሰው ላይም በምትናገረው ነገር ከንፈሮችህ እውነተኛ ይሁኑ ነው። የአፍን ጠማማነት ካንተ አውጣ ማለት አንዳንድ ሰዎች ሁልጊዜ የማይሳካላቸው አድርገው የሚያስቡ ሰዎች አሉ። አይሳካልኝም፣ ይሄ አይሆንልኝም፣ እንደዚህ ጀምሬ ነበር ተበላሸብኝ። ይሄ የአፍ ጠማማነት ነው። ሞትም ሕይወትም አፍህ ላይ ናቸው፣ ሞትም ሕይወትም አፍሽ ላይ ናቸው ይላል። ያ ማለት ምንድነው? የምናስበውን ጭምር እንድንጠነቀቅ ነው። ሐሳብ ወደ ቃል ይመጣል፣ ቃል ወደ ተግባር ይለወጣል፣ ተግባር ደግሞ የየዕለቱ ሕይወታችን ይሆናል። ከምናስበው አስተሳሰብ ጀምረን መልካም የሆነ አስተሳሰብ በእግዚአብሔር ላይ የተደገፈ ነገር ያስፈልጋል። ሁለት፣ የምንናገረው ቃል ሁሉ የቀና ንግግር መሆን አለበት። ሶስት፣ የምንሰራው ነገር ሁሉ መልካም የሆነ አሰራር እንዲኖረው ያስፈልጋል። በዚህ በሳይኮሎጂው ዓለም ዶክተር ኮሮል የምትባል Mindset የሚባል መጽሐፍ አለ። በዚህ መጽሐፍ ላይ የተቀመጠው ሁለት አይነት mindset፣ ሁለት አይነት የሰዎች አስተሳሰብ ነው። Fixed mindset አለ፣ growth mindset አለ። እንደዛ ነው የሚለው። የ growth mindset ያላቸው ሰዎች መሪዎችም ቢሆኑ ሰዎችም ቢሆኑ ቢወድቁ የሚነሱ፣ አስተሳሰባቸው ሁሉ መልካም የሚያደርጉ ናቸው ይላል። Fixed mindset ያላቸው ሰው ግን አይቀየሩም፣ አይለወጡም። ስለዚህ የሰው ልጅ አስተሳሰቡ ከመንፈሳዊው ከመጽሐፍ ቅዱሱ ከተወሰደው ባሻገር አስተሳሰባችን ዓለም ራሱ ያጠናው ደግሞ አጠናን ይኖራል። ለምሳሌ አንዱ ቤተክርስቲያናችን የተዘጋጀ ንስሐ። ንስሐ ማለት ምንድን ነው? የሰው ልጅ ከወደቀበት እንደገና መነሳት ወይም ከጠፋበት እንደገና መመለስ። ልጄ ጠፍቶ ነበረ ተገኘ፣ ልጄ ሞቶ ነበር ሕያው ሆነ ብሎ ኢየሱስ ክርስቶስ እንደተቀበለው ያ ወደ ልቡ ተመለሰ የተባለው ሉቃስ የነገረን ነው። ልብህን ጠብቅ፣ የሕይወት መውጫ ከዛ ነው። አስተሳሰብ በሃይማኖት ቤተክርስቲያናችን የሚጀምረው አስተሳሰብ ከየት ነው? ከኩላሊት ነው። አስተሳሰብ ልብ አይደለም የሚጀምረው፣ ጭንቅላት አይደለም የሚጀምረው። አስተሳሰብ የሚጀምረው ከኩላሊት ነው። ከኩላሊት አስተሳሰብ ጤሶ ይጀምርና ከዛ ወዴት ይሄዳል? ወደ ልብ ይሄዳል። ከልብ ወደ አልገዝ ይሄዳል። ጭንቅላታችን ውስጥ ያለ ክፍል ነው። ከዛ ተመልሶ ወደ ልብ መጥቶ ይወጣል። ስለዚህ አባቶቻችን ብዙ ሲናገሩ ሰምታችሁ ከሆነ ኩላሊት ያጤሰውን ልብ ያመላለሰውን ማለት ከዛ ተቀብሎ ከዚህ ተቀብሎ እንደገና ስለሚያወጣ ነው። ልጄ ልብህን ጠብቅ፣ ልጄ ልብሽን ጠብቂ። ልብ ነው ከባድ። አሁን ብዙ ጊዜ ዘፈን ላይም ስትሰሙ የልብ ጉዳይ በጣም ይጠቀሳል አይደል? ዘፈን ላይ ንዋይ ደበበ ምነው በማዶ የሰው ልብ ወስዶ የሚል ዘፈን አለው አይደል? ልቤን በላችው አንጀቴን አኘከችው። አሁን እነዚህ የተለመዱ ነገር ናቸው አይደለም? ዘፈን ላይ "Where is my heart beat" ነው ያለችው ሲሊንደር የምትባለው የት ነው የልብ ምታቴ አይደለም? ብዙ ጊዜ የምታዩት ነገር ልብ ላይ የሁሉም ነገር መውጫ ነው። የክፋትም መውጫ ነው፣ የደግ ነገርም መውጫ ነው። ሶሎሞን ልብህን ጠብቅ የአፍህን ጠማማነት ካንተ አውጣ ማለት በፍጹም በፍጹም ስለ ራሳችሁ ክፉ ነገር አታስቡ። የአፍህን ጠማማነት ካንተ አውጣ ወይም ካንቺ አውጪ ማለት ምንም አይነት ይሄ negative የሆነው thought በውስጣችሁ አታስገቡት፣ አትንገሩት። ለአእምሯችሁ ሰነፍ ነኝ አትበሉት፣ ደካማ ነኝ አትበሉት። ክርስቶስ ፊት ስትደርሱ ለእግዚአብሔር ንገሩት። ኃጢአተኛ በደለኛ ነኝ በሉ። እሱ ፊት ምንም ንጹሕ የለምና ሰማያት እንኳ በፊት ንጹሐን አይደሉምና ይላል አይደለም? የሚቀድሰን እሱ ይቀድሰን። ለአይምሯችሁ ግን አሁን ለምሳሌ ተማሪዎች ትምህርት ቤት ውስጥ ድንገት የሚተቹ ሰዎች ይኖራሉ። ይሄ bullying አለ። አንቺ እንዲህ ሆነሽ አንተ እንዲህ ሆነህ የሚል ያንን ጭንቅላታችሁ ስራ ላይ ብቻ ነው። Negative የሆኑ ነገሮች ይሄ የማይሆኑ ነገሮች አስተሳሰብን ወደ ውስጥ አለማስገባት። ለምሳሌ አንድ ሰው የሆነ ስራ ሊቀጠር ይሄዳል። አይሆንልኝም ብዬ ነው ልሞክር፣ በቃ ይሄ አይሆንለትም፣ አይሆንልኝም አይደለም ስራም አይደለም ጸበል እንኳን ሲሄድ እስቲ እዚህ ሐኪም ቤት ሄድኩ እዛኛውም ደከም፣ እስቲ ደግሞ ልሞክረው። ሙከራ የሚባል ነገር የለም። ሙከራ የሚባል ነገር የለም። ስለዚህ የሰው ልጅ አይምሮ ውስጥ ነው ነገሩ ያለው። አንዳንዴ አንድ የሚያጋጥመኝ ነገር አለ። Library ውስጥ ስጠቀም ቻርጀሩን የኮምፒውተሩን ድንገት አድርጋችሁ የምታውቁ ሰዎች ካሉ ማሾለኪያ ቀዳዳ አለ አይደል? ከውስጥ እንደዚህ አንዳንድ ቦታ አጋጥሟችኋል። ማሾለኪያ ስታሾልኩ ያንን ጎንበስ ብላችሁ ነው የምትከቱት ወይስ እንደው ዝም ብላችሁ ደባብሳችሁ ነው የምትከቱት? ምን አድርጋችሁ ነው የምትከቱት? አንድ ነገር ልንገራችሁ፣ ሞክሩት። Library የምትጠቀሙ ሰዎች ካላችሁ፣ እኔ ብዙ ጊዜ የሚያጋጥመኝ ዱክ ላይ ያለው ቢትሊ library ላይ ነው። ከስር ነው የምትከቱት አይደል? ወደ ቀዳዳው ሌላም ነገር ብታረጉ አይናችሁን ቀጥታ ቀዳዳው ላይ አድርጉት። አይናችሁን ቀዳዳ እጃችሁን አይደለም የምታዙት። አይናችሁን ቀጥታ ከላይ ነው፣ ከስር ነው የምትከቱት። እናንተ ግን ከላይ table ነው። ቀዳዳውን እዩት ቀጥታ። ከዛ ቀዳዳውን እያያችሁ እጃችሁን ላኩ። እጃችሁ በስር ነው የሚላከው፣ under table ነው፣ ከስር ነው ያለው። ከስር እየላካችሁ ግን ቀዳዳውን ሙሉ በሙሉ በደንብ እዩት። ቀጥታ ታስገባላችሁ። ሞክሮ የሚያውቅ ሰው አለ? ሞክሮ የሚያውቅ ሰው አለ? ጽጌ ሞክረሻል፣ ሔዋን ሞክረሻል፣ ኤፍራታ ሞክራለች፣ መርድ ሞክረዋል። ቀጥታ ምንድነው ያ እንግዲህ ጭንቅላታችን የሚያደርገው፣ አይናችን የሚላከው፣ እጃችን የሚሰራው ሁሉ እግዚአብሔር ሲሰራ፣ ዳዊት ዝም ብሎ አይደለም እኮ ግሩም ሆኜ ተፈጥሬያለሁና አመሰግንሃለሁ። ተናገሩት ሁላችሁም። ምን ሆኜ ተፈጥሬያለሁ? ክብር ምስጋና ይግባው እግዚአብሔር። ግሩም አድርጎ የፈጠረን እግዚአብሔር የተመሰገነ ይሁን። ምን ሆኜ ተፈጥሬያለሁ? ምን ሆኜ ተፈጥሬያለሁ? እኔ ምንድን ነኝ? ግሩም ነኝ። ግሩም ነኝ። እኔ መምህር ዘበነ እግዚአብሔር የተመሰገነ ይሁን። ግሩም አድርጎ ፈጥሮኛል። ስሙ የተመሰገነ ይሁን። ምንድን ነህ ሚክ? ግሩም ነህ? በአምላክ ምንድን ነህ? ቅዱስ ልዑል ግሩም ነህ? ግሩም ነህ? ሶሲ ግሩም፣ ሁላችሁም ግሩም። ምን ሆናችሁ ተፈጥራችኋል? አዜቤ ምን ሆነሽ ተፈጥረሻል? ዲያቆን ተስፋዬ ምን ሆነ ተፈጥረሃል? መምህር ልዑል ግሩም፣ መምህር ሰለሞን ግሩም፣ መምህር ነሚያ ግሩም፣ ቀሲስ ተስፋዬ ግሩም፣ መርሃ ግብር መሪው ኤፍሬም ግሩም፣ እናንተም ግሩም፣ ሁሉ ግሩም፣ አዳም ግሩም፣ ሔዋን ግሩም። ምን ሆነን ተፈጥረናል? ምን ሆነን ተፈጥረናል? እግዚአብሔር የተመሰገነ ይሁን። ግሩም አድርጎ ነው የፈጠረን። እንከን እንኳን የለብንም። ተመልከቱ። እንደውም ቅዳሴ ላይ የሚባል ነገር አለ። አብይ እግዚአብሔር፣ እግዚአብሔር አብይ ዘለዓለም ዘለሐኮ ወሰብእ ዘእንበለ ሙስና ነው። እንደሱ ነው በዜማ ስንለው ይመጣል። ሰውን ያለ እድፍ ጉድፍ የፈጠረ እግዚአብሔር ይላል። ሲፈጥረን እኮ ንጹሐን ነን። አሁንም በንስሐ ንጹሐን ነን። ስሙ የተመሰገነ ይሁን። ምን ሆኜ ተፈጥሬያለሁ? ግሩም ሆኜ ተፈጥሬ። ስለዚህ ለአፍህ በፍጹም በፍጹም ከንቱ ነገር አትናገር፣ ለአእምሮህም አትንገር። አፍህን ጠብቅ፣ ጠማማ አትሁን። ይሄ ይሳካልኛል፣ ይሄ አይሳካልኝም። ሁሉን እንደማ ፍቃድ? እንደማ ፍቃድ? እንደ እግዚአብሔር። ሆስፒታል ስትሄዱ ስለ ዶክተሩ አታስቡ። ከዶክተሩ በላይ ስላለው ሐኪም አስቡ። ምክንያቱም የሁሉ አባት እግዚአብሔር አለ አይደለም? ስሙን ማን ብላ ጠራችው? ኢየሱስ። ምን ማለት ነው? ኢየሱስ ማለት መድኃኒት፣ የስጋ ብቻ? በፍጹም። የምንም መድኃኒት ነው? የነፍስ። ስሙ የተመሰገነ ይሁንልን። የስጋም የነፍስም መድኃኒት አለ። ስለዚህ ለአፍህ ከንቱ ነገር አትንገረው፣ ዓይንህንም ጠብቅ፣ ሽፋሽፍቶችህንም ቀጥታ ይመልከቱ። የእግርህን መንገድ አቅና፣ አካሄድህም ሁሉ ይጽና። ወደ ቀኝም ወደ ግራም አትበል፣ እግርህን ከክፉ መልስ። ወደ ቀኝም ወደ ግራም አትበል። ምን ማለት ነው? አትወላውል። ወላዋይ አይወድም እግዚአብሔር። አትወላውል። ሐዋርያት አይወላውሉም። ነገር ተነግሯቸዋል። ምን ተብለው? ነገራችሁ አዎ ከሆነ አዎ፣ አይደለም ከሆነ አይደለም። አንዳንድ ሰው ምላሱ ላይ ነው ችግር ያለበት። የሚያጣሉ ሰዎች ምላሳቸው ላይ ነው ችግር ያለባቸው። የሚጣሉ ሰዎች ምላሳቸው ላይ ችግር ያለባቸው። ምላስ ነው ከባድ። እንደገና ምላሰኛ ሰዎች መካከላችሁ ከገቡ በቃ አለቀላችሁ። እንዴት ነው የምትኖሩት? ጫካን ያቃጥላል አለ ያዕቆብ እኮ ሲናገር ስለ ምላስ፣ ትንሽ የሆነ ምላስ አለ ያዕቆብ። ትንሽ ነች አለ ምላስ፣ ግን እንደው ጫካውን ሁሉ ዓለምን ሁሉ ያቃጥላል አለች ምላስ። ሰውነትን ሁሉ ያቃጥላል። ስለዚህ አንዳንድ ሰዎች ያን አይነት ህይወት ያላቸው ሰዎች አሉ። ስለዚህ አንተ ግን ወደ ቀኝም ወደ ግራም አትበል ማለት ምን ማለት ነው? ቀጥ በል ነው አይደለም? አትወላውል ነው፣ ጽና ነው። አንድ ነገር ሲመጣ እንወላውላለን። ይሄ ይሆን፣ ይሄ ይሆን፣ ሌሊት አንተኛም፣ ቀን አንተኛም፣ ድካም ነው። ይሄ ነገር ይሳካብኝ፣ የምንሰማቸው ነገሮች ያስፈሩናል። አሜሪካ ውስጥ ዶናልድ ትራምፕ ተመረጠ፣ የወረቀት ጉዳይ ችግር ሊሆን ነው። ከውጭ የሚመጡ ሰዎች ችግር አለ። የኦባማ ኬር ሊገለበጥ ነው። የዚህኛው ደግሞ ሊመጣ ነው። ተመልከቱ። ስለዚህ ሰዎች የሚያስቧቸው ነገሮች እንዲህ አይነት አለብህ ተብያለሁ፣ እንደዚህ ተነግሮኛል፣ በዚህ በኩል ይሄ ተብያለሁ። ኧረ አንድ ነገር እናድርግ ወገኖቼ። በማ ላይ እንደገፍ? በማ ላይ እንደገፍ? ለትንሿ ዕድሜ በማ ላይ እንደገፍ? ለጥቂት ዘመን በማ ላይ እንደገፍ? ምክንያቱም እድሜያችንም አጭር ስለሆነ። አይ የኤማሁስ መንገደኞች፣ ይህን ምክር የሰሙ የኤማሁስ መንገደኞች፣ ልብህን ጠብቅ የነገርኩህን በውስጡ አስቀምጥ የተባሉ የኤማሁስ መንገደኞች ግን በዕለተ ትንሣኤ እሑድ ቀን እነ ማርያም መግደላዊት ትንሣኤውን አይተው፣ እነ ጴጥሮስ እነ ቅዱስ ዮሐንስ ወልደ ነጎድጓድ መስክረው፣ እነሱ ግን ኢየሩሳሌምን ትተው ወደ ሌላ ሀገር ይሄዱ ነበረ። ልብህን ጠብቅ፣ የነገርኩህን ስማ፣ ወደ ቀኝም ወደ ግራም አትበል። እነሳለሁ ካለ አይነሳም ንጉሱ?
ሞትን ድል አደርጋለሁ ካለ አያደርግም አምላካችን? መቃብሩ ባዶ ይሆናል ካለ መቃብሩ ባዶ አይሆንም። ይሄን መቅደስ አፍርሱት በሶስተኛው ቀን እሰራዋለሁ አይደል ያለው? ስለ ገዛ ስጋው ይናገር ነበረ ነው ያለው። ስለዚህ ክርስቶስ ከሞት እንደሚነሳ ነቢያት ተናግረዋል፣ ሐዋርያት መስክረዋል፣ እሱ ራሱ ተናግሯል። እንደተናገረ ሞትን ድል አድርጎ ተነስቷል። ክብር ምስጋና ይግባው። የኤማሁስ ሰዎች ግን ችግር ነበረባቸው። ወደ ኤማሁስ የሚሄዱ ሰዎች ግን ትልቅ ችግር ውስጥ የገቡት ለምንድን ነው? ቃሉን ልብ አላሉም። ስለዚህ ጌታ ራሱ ቀረበና ሉቃስ ወንጌል ምዕራፍ 24 ከቁጥር 13 እስከ 35 ስትመለከቱ ልባችሁ ለምን ደነዘዘ? ልብህን ምን አድርግ ነበር ያለው ጌታ? ጠብቀው። ልባችሁ ለምን እንደማታስተውሉት ማስተዋል የተነገረ። አሁን ብዙ ጊዜ ችግር ላይ የምንወድቀው መቼ ነው? እግዚአብሔር ያለውን ስለማናስተውል ነው። አንዳንድ ጊዜ የሚመጡ እግዚአብሔር ራሱ የፈቀደው ነገር ሊኖር ይችላል። ትልቁ ነገር ግን ምንድን ነው? እግዚአብሔርን ማሰብ ነው። የገላትያ ሰዎች ምዕራፍ 3 ቁጥር 1 ላይ ትልቁ ችግራቸው አለማስተዋል ነው። ጌታ በፊታቸው እንደተሰቀለ ሆኖ ተጽፎ፣ እንደተሰቀለ ሆኖ ተስሎ፣ እዚህ ወንጌል ላይ እንደተሰቀለ ተጽፎ ምንድን ነው የማናምነው? ሞትን ድል አድርጎ ተነሳ። ስለዚህ አስተሳሰባችን ወሳኝ ነው። የምንናገራቸው ነገሮች ወሳኝ ናቸው። የምናስባቸው ነገሮች ወሳኝ ናቸው። ልባችን የሚያመላልሳቸው ነገሮች ወሳኝ ናቸው። ልጄ ልብህን ጠብቅ፣ ጠማማ ነገርን ካፍህ አርቅ፣ በአንተም በራስህ ላይ በሰውም ላይ ግሩም ሆኖ በተፈጠረው ላይ ይልቁንም ደግሞ በሃይማኖት መንገድ ወደ ግራም ወደ ቀኝም አትበል፣ አትናፍቅ፣ መናፍቅ አትሁን። ኢትኩን ናፋቄ አላ እመን አለው ቶማስን ጌታ ከሞት ሲነሳ። ካልዳበስኩ ሲለውጡ ሲቀያይሩ ቤተክርስቲያኗን ለማፍረስ በተሐድሷዊ ምዕራባዊ እንቅስቃሴ የኦርቶዶክስ ቤተክርስቲያንን ባህል ለመቀየር፣ በምንፍቅና ለማጥፋት፣ በአክራሪ ለማጥፋት በኦርቶዶክስ ቤተክርስቲያን ላይ የሚመጡ ሰዎች ወላዋይ ሆነው ወደ ቀኝም ወደ ግራም በሚለው መንገድ የሄዱ ቀጥታውን መስመር ያልተከተሉ ናቸው። አንተ ግን እመን፣ ክርስቶስም ተነስቷል። አንተ ግን እመን፣ መቃብሩ ባዶ ነው። አንተ ግን እመን፣ አንተም ጋር የሞተ ነገር እንኳ ቢሆን፣ ደዌ ቢሆን፣ ጭንቀት ቢሆን፣ መከራ ቢሆን፣ ማጣት ቢሆን፣ ተስፋ መቁረጥ ቢሆን ያቅበታል እግዚአብሔር። የዶኪማስን ጓዳ ሙሉ ያደረገው በድንግል ማርያም ምልጃ ያቅበታል። 5000 ሰው የመገበው በሁለት ዓሣና በአምስት እንጀራ ለአንተ ያቅልሃል። 38 ዓመት ሙሉ የተኛውን ተነስ ቁም ያለው በአንተ ደዌ ውስጥ እግዚአብሔር እጁን ይልካል። እመብርሃን በምልጃዋ ቅዱሳንም ከኛ ጋር የሆኑ በየትኛውም ዓለም ያላችሁ፣ በየትኛውም ቦታ ያላችሁ ፍጹም እምነታችሁ በእግዚአብሔር ላይ የተደገፈ ይሁን። እግዚአብሔር ይሰራል፣ እግዚአብሔር ያደርጋል። የምትመኙትን ይፈጽምላችሁ፣ ድንግል ትጠብቃችሁ። አሜን።